እንዴት ናችሁ? የጥቅምት 14 ቀን ከሌት comedy show ጀምሯል። እንደተለመደው ዜናዎችን በቀልድ እያዋዛን ቆይታ እናደርጋለን። ከሰሚር ጋር ደግሞ አጠር ያለ ጭውውትና interview ይኖረናል። አብራችሁን ቆዩ። ህንድ የአሜሪካውን ጎግል ኩባንያ በ160 ሚሊዮን ዶላር ቀጣች። የህንድ የንግድ ውድድር ተቆጣጣሪ ተቋም ጎግል በሀገር ውስጥ የስማርትፎን ገበያውን ያለ አግባብ ሲጠቀም ተገኝቷል በሚል ነው የቀጣው። ህንድ አርፋ ወንጀለኞቿን በስነ ስርዓት ብትቀጣ እኮ የዓመት ገቢዋ በአንድ ጀንበር ትዘጋው ነበረ። በስነ ስርዓት ራሱ ባትቀጣና አንድ ወንጀለኛ $1 ብቻ ብትቀጣ የተሻለ ገንዘብ ትሰበስብ ነበር። ህንድ ግን ቅጣት ላይ ትራፊክ ፖሊስን ታስቀናለች። እኛም ምክንያት ፈልገን እንዲሁ ቴሌግራምን ብንቀጣው ሳያዋጣን አይቀርም። የጀርመን መራሄ መንግስት ኦላፍ ሾልዝ ቻይናን እንደሚጎበኙ አስታወቁ። የአውሮፓ ህብረት በበኩሉ ጀርመን ከቻይና ጋር ያላት ግንኙነት እንድትገድብ ጥሪ አቅርቧል። በቃ አሁን መሪዎች ወጣ ብለው ቻይና ደርሰው ተዝናንተው መምጣት አይችሉም ማለት ነው። ግን ቻይና የሄደ መሪ በምን ይዝናናል? አዲስ አበባ ውስጥ አውቶቡስ ተራ ሄዶ ልዝናና እንደማለት እኮ ነው። በዚህ ከቀጠሉ ቀጣይ ከአውሮፓ ህብረት የምትወጣው ሀገር ጀርመን ናት የምትሆነው። አሁን ታይዋንን እጎበኛለሁ ቢል ኖሮ ከፍተኛ የሆነ አድናቆት ይደርሰው ነበር። ጆርጂያ ሜሎኒ የጣሊያን የመጀመሪያዋ ሴት ጠቅላይ ሚኒስትር ሆነው ተሾሙ። አውሮፓውያኖች ግን በስልጣኔ ምን ያህል እንደምንበልጣቸው የምታውቁት ከእናንተ ቀድመን ሴት ፕሬዝደንት ሲኖረን ነው። አደራ እንደ ሊዝ ትረስ በ40 ቀን ወርደሽ ሴትን እንዳታሰድቢ። ቦሪስ ጆንሰን እዚህም ልወዳደር ይላል እኮ። እስካሁን ግን የጣሊያን ሴቶች የት ነበራችሁ እያሉ በፒዛና በስፓጌቲ እድሜያቸውን ጨረሱ። አዲስ የተመሰረተው የጣሊያን መንግስት ለሩሲያ ቅርብ እንዳይሆን ተሰግቷል። ኬጂቢ ካስመረጣት ቢርቅ ነበር የሚገርመው። በሴት ጠቅላይ ሚኒስትር ፑቲንን ለማማለል መሞከር ለጀርመንም አልተሳካም። ውሻ ይለቃል እያሉ ነው። ግን መሰጋት እኮ የለበትም። ምናልባት እችን መሪ ምክንያት አድርጎ ፑቲን ከአውሮፓ ጋር ሊታረቅ እኮ ይችላል። ፑቲንም ደግሞ ከጦርነት ውጭ የሚያስበው ሌላ ነገር ይሰጠዋል። ያው ዘለንስኪ በመሀላቸው ምቀኛ ካልሆነባቸው በስተቀር ማለት ነው። እንኳን ከበቀል ጦርነት ወደ ቅናት ጦርነት አሸጋገራቸው። በፍሬንድስ ላይ የሚታወቀው ቻንድለር ወይንም ማቲው ፔሪ ከመጠጥ ሱስ ነፃ ለመሆን በትንሹ 9 ሚሊዮን ዶላር እንዳወጣ ገለጸ። በዚህም 15 ጊዜ ድረስ ወደ rehab እንደገባና የመድኃኒት ሱስ ላይ ወድቆ እንደነበረ ገልጿል። 9 ሚሊዮን ዶላር አንድ የፌዴራል ጥፊ እኮ ያነቃውና ከአሁን በኋላ መጠጥ የደረሰበት አልደርስም እኮ ያስብለው ነበር። ለእኛ ሀገር ሰካራሞች 9 ሚሊዮን ዶላር ቢሰጣቸው አይደለም መጠጥ ከአንድ ጥርብ ድንጋይ አክሱምን ያቆማሉ። ትልቁ ችግር ደግሞ ተመልሶ ወደ መጠጥ ሱስ ውስጥ ከተመለሰ ነው። 9 ሚሊዮን ዶላር ማውጣቱን ሲያስብ ደግሞ የባሰ ሱስ ውስጥ ነው የሚከተው። እንደዛ ያረጁበት ምክንያት ለካንስ እድሜ ብቻ አይደለም። በቅርቡ በሚከሰተው flu season ምክንያት ሆስፒታሎች እንደሚጨናነቁ ዶክተር አንቶኒ ፋውቺ አሳሰቡ። አሁን ኮቪድ አይበቃቸውም ነበር? እነዚህ ምስኪን ህዝቦች ምን ይሻላቸዋል? መፍትሄው መሆን የነበረበት ግን የእምነት ተቋማትን ማጨናነቅ ነበር የነበረባቸው። ግን ሆስፒታል ውስጥ አልጋ ያጨናንቃሉ። አሁን ደግሞ ከኤዱ ጋር ለትንታኔ ወደ መረጥናቸው ዜናዎች እናልፋለን። ፑቲን ለሶስተኛ ጊዜ መሪ ሆነው ለተመረጡት ፕሬዝዳንት ዢ የእንኳን ደስ አሎት መልእክት አስተላለፉ። ፑቲን በቀጣይ የዢ ጂንፒንግ የስልጣን ዘመን ሞስኮ ቤጂንግ ግንኙነትን ተጠናክሮ እንደሚቀጥል ያላቸውን ተስፋም ገልጸዋል። ያን ያህል እኮ አፍ አውጥተው እንኳን ደስ አለ ባይሉት ራሱ እኮ በዚህ ጉዳይ መግባባት አይከብዳቸውም ነበር። ልክ ቴሌ እንኳን አደረሳችሁ እያለ message እንደሚልክልም ማለት ነው። ከዚህ በኋላ ግድ መላክ አይጠበቅበትም፣ ይገባናል። ዘመድም ደውሎ ቤት ሰላም በልልኝ ሲለን አንናገርም። ምክንያቱም ከደወለ መቼም ሰላም እንደሚል የታወቀ ነው። እንደዛ ማለት ነው የፑቲንና የቻይና ግንኙነት።
የቻይና ስልጣን ግን ደስ ሲል ልክ እንደ ተከታታይ የቲቪ ድራማ season ነው እንጂ actor አይቀይርም። ግን በቃ ቻይናውያን አዲስ ፊት ለማየት ከፈለጉ ሰውየው እስኪሰለቻቸው መጠበቅ ግድ ነው። የፓርቲው ዋና ጸሐፊ በሀገሪቱ መሪነት ቦታ የሚያስገኝ ሲሆን መጋቢት የሚደረገው የብሔራዊ ሕዝቦች ጉባኤ በይፋ ስልጣናቸው ይጸድቃል። ይጸድቃል ሳይሆን ይደገሳል በሉ እንጂ። አሁን እስቲ ጉባኤው ላይ ሺ ጂንፒንግን ተቃውሞ ድምፅ ሰጥቶ ጉባኤ ውስጥ አይደለም ቻይና ውስጥ የሚቆይ አለ?
ይልቅ እኛ ሀገር ያላችሁ ቻይናውያን ጉባኤውን እንደተበላ ዕቁብ ቆጥራችሁት ድግሱን ቀለል አድርጉትና መንገድና ድልድያችን ላይ አተኩሩልን። ፕሬዚዳንቱ በንግግራቸው ከ40 ዓመት በላይ ባደረግነው የለውጥ እንቅስቃሴ ሁለት ተአምራት መፍጠር ችለናል። ፈጣን የኢኮኖሚ ልማትና ለረጅም ጊዜ የሚቆይ ማህበራዊ መረጋጋት ነው ብለዋል። ለረጅም ጊዜ የሚቆይ ስልጣን ብላችሁ ሶስተኛ ተአምር አትጨምሩበትም? አራተኛው ተአምር ግን ገዳይ ቫይረስ ስለሆነ እኛም አናነሳውም። ከተጠቀሱት ተአምራት የኢኮኖሚ ልማት ይገባናል። የማህበራዊ መረጋጋት ግን ህዝቡ ከብዛቱ የተነሳ እርስ በእርሱ እንዳይጎዳዳ ራሱ የፈጠራቸው ይሆናል እንጂ መንግስት የፈጠረው አይመስለንም። 1.4 ቢሊዮን ህዝብ ካልተረጋጋ እኮ እንደ መሬት መንቀጥቀጥ ሁሉ ሊቆጠር ይችላል። ለማንኛውም ቀጣይ የአሜሪካ ተቀናቃኝ ማን እንደሆኑ ባይታወቅም ለሺ ጂንፒንግ ግን ሹመት ያዳብርልን እንላለን።
ሳይንቲስቶች የፀጉር መሳሳትና ራሰ በረሃነትን የሚፈውስ ግኝት አንድ ደረጃ ከፍ የሚያደርግ ግኝት ገልጸዋል። አሁን ላይ ያሉ ራሰ በረሃዎች በመጥፋት ላይ የሚገኙ ዝርያዎች ሊሆኑ ይችላሉ። የፀጉር መሳሳቱ በአንድ አቮካዶ ይመለሳል። ግን ያው አቮካዶ ስለተወደደ አይገኝም። ለማንኛውም እንኳን ደስ አላችሁ ራሰ በረሃዎች፣ እንደስካሁኑ ፀጉር እንደ ችግኝ አይተከልላችሁ። እኛ እንደ ሀገር አረንጓዴ አሻራ ስናሰፍር ነበረ። እነዚህ ሳይንቲስቶች ደግሞ ጥቁር አሻራ ሰፍረዋል። እንደ ፖሊዮ ክትባት ግን ይሄ መድኃኒት በልጅነታችን ቢሰጠን ጥሩ ነው።
ለወገን ደራሽ ወገን ነው ማለት እንደዚህ ነው። የነጋዴውን ልብ አይታችሁ በእኛም ሳትጨክኑ በአሁኗ ሰዓት ከወንዶች ይልቅ ለእኛ ለሴቶች ስለደረሳችሁልን ምስጋናችን ታላቅ ነው። ይሄ ግኝት ጊዜውንና ወቅቱን ያማከለ ውጤት ነው። እስኪ አስቡት፣ ወንድና ሴቱን ለመለየት የምንቸገርበት ጊዜ ላይ ነው የደረሳችሁት። ታዲያ ያው በነካ እጃችሁ የፀጉር መሳሳትን ብቻ ሳይሆን እድገቱ ላይም ትኩረት አድርጉና መርምሩ። ደግሞ የወንዶች ብቻ ሳይሆን የሴቶችንም ያማከለ ምርምር አድርጉ እንጂ እኛም ባሉን የፀጉር ሀብቶቻችን ላይ ተስፋ ቆርጠናል። በዚሁ ከቀጠላችሁና ስራችሁ ውጤታማ ከሆነ human hair ጥንቡን ጣል የሚባልበት ዘመን እናመጣለን። ስለዚህ ከዚህ በኋላ እንግዲህ መላጣ ማየት ብርቅ ሊሆንብን ነው ማለት ነው። በፊትም ቢሆን እድሜያቸውን መለየት የምንችልበት በዚሁ በፀጉራቸው ነበር። አንዳንድ ነባር መላጣዎች ግን ለቅርስነትና ለምሳሌነት መቀመጥ አለባቸው።
ቦሪስ ጆንሰን ከጠቅላይ ሚኒስትርነት ውድድሩ በራሳቸው ፍቃድ እንደወጡ ገለጹ። በዚህም ምክንያት ሪሺ ሱናክ የማሸነፍ ከፍተኛ ግምት ተሰጥቶታል። መጀመሪያ ቦሪስ ሰክሮ ነበር እወዳደራለሁ ያለው። ሪሺ ሱናክ እንደሆነ ደግሞ አሁን ካላሸነፈ ለጠቅላይ ሚኒስትርነት አልተፈጠረም ማለት ነው። ልክ እንደ ራይላ ኦዲንጋ መሆኑ ስለማይቀር እዚያው ሀገሩ ህንድ ሄዶ ይወዳደር። እነሱ ዲያስፖራ ይወዳሉ። ግን ሪሺ ሱናክ የሊዝ ትረስ እቅድ መጥፎ እንደሆነ ሲተነብይ ነበረ። ስለዚህ ጠቅላይ ሚኒስትር እንኳን ባይሆን የኢኮኖሚ ትንቢት ተናጋሪ መሆን አያቅተውም።
ሪሺ ሱናክ ግን እንደ pacemaker አሯሯጭ እሱ እየመራ ሌላው የሚያሸንፈው ነገር አልመረረውም ማለት ነው። ይህ ሰውዬ ግን እንደዚህ አይነት ጽናት ካለው አንዴ ቢመረጥ ስልጣኑ ላይ በጽናት ለ20 ዓመታት የመቀመጥ እቅድ ነው የሚኖረው። የቀድሞ ጠቅላይ ሚኒስተር ቦሪስ ጆንሰን በ53 የድምፅ ድጋፍ ሁለተኛ ሆነው እየተከተሉ ስለመሆናቸው ቢቢሲ መረጃ አግኝቷል። ቦሪስ በእርግጥ ለወንበሩ አዲስ አይደለም። ይህን ውድድር ቢያሸንፍ ራሱ ከዓመት ፈቃድ እንደተመለሰ እንጂ በምርጫ እንዳገኘው ስልጣን ላይቆጥረው ይችላል። እናም የፓርቲ ቤቷ ነገር ልትቀጥል ትችላለች ብለን እንሰጋለን። የፓርቲው የፓርላማ አባላት አንድ እጩን ብቻ የሚደግፉ ከሆነ ሰኞ ከሰዓት በኋላ ዩናይትድ ኪንግደም አንድ ጠቅላይ ሚኒስተር ሊኖራት ይችላል። የእንግሊዝ ፓርላማ ግን መች ተደማምጠው ነው አንድ ሰው የሚመርጡት? ገና እነሱ እስኪግባቡ እነ ቦሪስ ጆንሰን ሰልችቷቸው ሀሳብ እንዳይቀይሩ ብቻ። እንደ ምክር ግን ይህን የመርካቶ ገበያ የመሰለ ፓርላማ ይዛችሁ በአንድ ጠቅላይ ሚኒስተር መመራት ይከብዳልና ሶስት አራት ቢሆኑ በ45 ቀን ላለመሰልቸታቸው ዋስትና ይሆናቸዋል እንላለን።
በፊሊፒንስ ውስጥ የሚፈተኑ የትምህርት ቤት ተፈታኞች እንዳይኮራረጁ የአይን እይታቸውን የሚገድብ ካርቶንና ሄልሜት እንዲያደርጉ አስገደዱ። የአበሻ ተማሪ ካርቶን አድርግ ከተባለ ቀላል ነው። አጤሬራ ካርቶኑ ላይ ጽፎ ይገባል። ዣንጥላ የያዝከው ተማሪ ግን እንደው በጤና ነው? ከእግዜር እንኳን የሚገለጥልህን መልስ እንዴት ትከላከላለህ? እርሳስ፣ ላጲስ እና የአይን እይታ መከላከያ ካርቶን ይዘው መግባታቸው ግድ ነው ማለት ነው። ብሬ ለፋ እንጂ ቀላሉ መንገድ ይሄ ነበር።
ስንት ገንዘብ የወጣው በቀላሉ በዚህ መንገድ መፈተን ለሚችሉት ነገር ነው።
ፊሊፒንስ ነበር ሄዶ መማር። ቢያንስ ቢያንስ ፈተናው እንኳን ባይሰራ እኮ ተማሪዎቹ ፊታቸውን ለመሸፈን የተጠቀሙባቸውን ቁሳቁሶች በመኮረጅ አዲስ የልብስ ፋሽን መፍጠር ይቻል ነበር። የዲዛይነርነት ህልሙ ያላችሁ ወዴት መሄድ እንዳለባችሁ ታውቃላችሁ። ሊኮርጅ ከሚሞክር ተማሪ በላይ የፈጠራ ባለሙያ የለም ብዬ ነው። የፊሊፒንስ ልጆች በዚህ ከቀጠሉ አድገው ጠቃሚ ነገሮችን ከበለጸጉ ሀገራት አይኮርጁም ማለት ነው። የኛ ሀገር የኩረጃ ባህል የሚጠቅመው ለዚህ ለዚህ ነው። እንደው ድምፅ አይኮረጅም እንጂ ቢያደርግልን ድምፅም እንኮርጅ ነበር። ኩረጃን በጥሩ ጎኑ ካየነው ግን ጠቃሚነቱ እንጂ ጎጂነቱ ሚዛን የሚደፋ አይደለም። ዓለም እየተኮራረጀ ባይመሳሰል ኖሮ ይሄኔ ከዝንጀሮ ዘመን መለስ ያለ ህይወት ነበር የምንኖረው። ስለዚህ እንኮራረጅ እያልሽ ነው ካላችሁ፣ አዎ እንኮራረጅ። 12ኛ ክፍሎችን ግን አይመለከትም። እናንተ የሀገር ሰላም በማወክ ትጠየቃላችሁ።
የነዳጅ አጠቃቀምን የሚቃወሙ environmentalist ተቃዋሚዎች በድጋሜ አንድ የታወቀ ስዕል ላይ በድንች የሚሰራ ምግብ ደፉ። ስዕሉ ተቀምጦ አልጠቀመም፣ ሰዎቹም ተቃውሞ አልጠቀሙም። ምግቡ ግን መባከኑ ያሳዝናል። የተደፋው ድንች እኮ ይሄኔ ጉሊት ላይ አንድ መደብ ድንች ሊሆን ይችል ነበረ። በእነዚህ ሰዎች እልህ ስንት ምግብ ይባክን ቆይ። እነዚህ ሰዎች ግን ሲመስለኝ ልጅ እያሉ በነዳጅ ነው የታጠኑት። ለዚያ መሆን አለበት የነዳጅ አወጣት ተቃዋሚ ሆነው የቀሩት።
የሩሲያ ወታደራዊ አውሮፕላን በሳይቤሪያ ግዛት ተከሰከሰ። የመከስከስ አደጋው በ6 ቀናት ውስጥ ለሁለተኛ ጊዜ ነው። በዚህ ጉዳይ የዩክሬንን ድምፅ ብንሰማ ጥሩ ነው። ለነገሩ አታፍርም እኮ፣ መትቼው ነው ትለን ይሆናል። ደግነቱ ዩክሬን እንኳን ሳይቤሪያ ድረስ መታ ልትመታ ይቅርና ግድቤን እንዳይመቱብኝ አባ ተቆጡልኝ እያለች ተማጽኖ ላይ ናት። የኢርኩትስክ አስተዳደር ኢጎር በቴሌግራም ገጻቸው ኮብዜቭ አውሮፕላኗ የወደቀችው ከባለ ሁለት ፎቅ መኖሪያ ቤት ጋር ተጋጭታ ነው ብለዋል። ኢላማዋን መታም ይሆናል እኮ። ምናልባት የሰርጎ ገብ ጥቆማ ደርሷቸው ከሆነ ብዬ ነው። መቼም አዋጭ ከሆነ ጦርነት ላይ የሚተገበር ታክቲክ ከአጥፍቶ ጠፊም ይኮረጃል እኮ። ችግሩ ግን እንዴ የእርስ በርስ ጦርነት ጀመርን እንዴ የሚል ግራ መጋባት ሳይቤሪያውያን ላይ ከተፈጠረ ነው። የአደጋዎች ሚኒስቴር እንደገለጸው አደጋው የደረሰው በሙከራ በረራ ሳለ ነው ብለዋል። አርሰናል ነጥብ የመጣል ጉዞውን ሀ ብሎ ጀመረ። ወተት ቤቶች ደንበኞቻቸውን አስመለሱ ማለት ነው። በእርግጥ አሁን ላይ የማንቼና የሊቬ ደጋፊ በሰፊው እየተጠቀመ ስለሆነ የአርሰናል ደጋፊ በገዛ ወተት ቤቱ እንደ መጤ እንግዳ መቆጠሩ የማይቀር ነው። ለነገሩ ልማድ መጥፎ ነው። በደረጃ ሰንጠረዥ አናት ላይ ተቀምጠው ስለማያውቁ የከፍታ ፍራቻ ይሆናል እያዞራቸው መቀመጥ ያቃታቸው። ያው በዚህ አቋማቸው ከቀጠሉ ግን የለመዷት ስምንተኛ ጋር እስኪደርሱ እንደ ኬጂ ሸርተቴ መጫወቻ ቁልቁለቱን ሊቆሰቁሱት የተዘጋጁ ነው የሚመስሉት። በእርግጥ አሰልጣኙ ወጣትነት ስላለበት አልፎ አልፎ ስሜት ውስጥ ገብቶ እንደ ተመልካች ነው ጨዋታውን የሚያየው። 1-0 እየመሩ ነገር ግን ጨዋታው ተዳክሞ እያየ ወያላው ዝም የሚል ጭፈራ ላይ ያለን የሚመስለው። ትኩረቱን ሰብሰብ አድርጎ ቡድኑን እንደገና ካላስተካከለ ግን በመጀመሪያ የወላፈኑ ገፈት ቀማሽ ራሱ አርቴታ እንዳይሆን ያስፈራል።
አብረናችሁ የነበርነው ፍቅርና ይደነን ከቀሪ የቀን ከሌት ዝግጅቶች ጋር አብራችሁን ቆዩ።
እሺ አሁን ምን ልሁን ነው የምትለው?
ያንተ ትንሽዬ ጭንቅላትና ትንሽዬ ሀሳብ ሊረዳው ከሚችለው በላይ ትልቅ ዓላማ ያነገብኩ ሰው ነኝ።
ዓላማ መያዝ ብቻ ሳይሆን ዓላማን ማሳካት ላይ መስራት መቻል ጥሩ ነው።
ዓለም ላይ ሀያላን ሀገራት መሪዎች ጭፍን አስተሳሰብ ያላቸው ሰዎች እያሉ ለመለወጥ ለምን ከባድ ይሆንብናል?
ስለዚህ አንተ እጅን ከስዕሉ ጋር ማጣበቅ ለዚህ ዓለም ምን የሚለውጠው ነገር አለ? እስኪ ንገረኝ።
አየህ፣ ይህንን ጥያቄ ለማንሳት ነው እንደዚህ ያደረግኩት። አሁን ሰው ለምን ብሎ መጠየቅ ይጀምራል። ከዛ ለምን ነዳጅ መጠቀም ማቆም እንዳለብን ይገነዘባል። ከዛ ዓላማችንን አሳካን ማለት አይደል?
ታሳካው ነበር፣ ግን ምንም ስላንተ የሚያወራ ሰው አልፈጠርክም። ማንም ሰው ስላንተ እያወራ አይደለም።
ማለት?
የማንንም ትኩረት አልሳብክም። ምንም አልመሰላቸውም። እንደውም ቀብጥ ያደረግከው ነገር ነው የመሰላቸው።
ማን የቀበጠው? እኔ እኮ ለቀጣዩ ትውልድ ስል ነው እንደዚህ ያደረግኩት።
ለቀጣዩ ትውልድ ስትል እንግዲህ ቀጣዩ ትውልድ ተወልዶ ነፍስ አውቆ እስኪያመሰግን ድረስ ጠብቅ።
እንዴ እኔስ እስከዛ ምን ልሆን ነው? ከዚያ ወጡኝ እንጂ ኧረ እርዱኝ! ኧረ በምን ቀን ነው እጄን እዚህ ላይ አምጥቼ የለጠፍኩት?
እሺ፣ ዛሬም አለ።
እያሾፍክ ነው? ታዲያ የት እሄዳለሁ?
እንግዲህ በመገናኛ ብዙሃን ላይ ቀርበህ ይቅርታ ከጠየቅ ራስን ካጣበክበት ማስቲሽ ነፃ እናውጣለን።
ለምንድን ነው ይቅርታ የምጠይቀው? ይቅርታ መጠየቅ ከሞራሌ ጋር አብሮ አይሄድም። አልጠይቅም።
ካልክ እሺ፣ ነገ እመጣለሁ።
እንደውም ለአንተ ልስል
እሺ፣ አሁንም ይቅርታ አትልም?
አልልም።
ለምንድን ነው ራስህ እንደዚህ የምታሰቃየው?
ላሰቃያ መብቴ መሰለኝ።
እጅ የተለጠፈበት ስዕል fake ስዕል እንደሆነ ታውቃለህ አይደል? ትክክለኛው ስዕል እዚህ አይደለም ያለው። ለዛ ነው ማንም ሰው ትኩረት ያልሰጠው።
ምን?
አዎ፣ ከፈለክ ይዞ ልትሄድ ትችላለህ። መሄድ ትችላለህ።
ውድ ተመልካቾቻችን፣ አሁን ደግሞ የ interview segment ኣችን ላይ ደርሰናል። ዛሬ እንግዳ አድርገን ይዘን የቀረብነው ፈላስፋውን ሰሚርን ነው። እንኳን ደህና መጣ። ዛሬ እንግዲህ የፈለግንህ ከፍልስፍና አንጻር አንዳንድ ጥያቄዎችን ለመጠየቅ ነው።
ይቻላል፣ ግን interview ኣችን ጫካ ውስጥ ቢሆን ጥሩ ነበር። ከፍልስፍና አንጻር።
አይ ችግር የለውም፣ እዚሁ ይሁን። ወደ ጥያቄ ስመለስ በፊሊፒን ውስጥ የሚፈተኑ ተማሪዎች እንዳይኮራረጁ የአይን አይነታቸውን የሚገድብ ልብስ ይለብሳሉ። ስለዚህ ጉዳይ ምን ትላለህ?
ሳስበው የኢትዮጵያ ትምህርት ሚኒስቴር በትርፍ ጊዜው ለፊሊፒንስ ምክር እንደሚሰጥ የሚያሳይ ነው።
ግን አግባብ ነው ትላለህ?
አስበሽዋል? የእኛ የ12ኛ ክፍል ተማሪዎችና የፊሊፒንስ ተፈታኞች የትም ቢገናኙ መግባባት ይችላሉ። ቋንቋ ራሱ አያስፈልጋቸውም። ሁለቱም ጋር ተመሳሳይ ብሶት አለ።
አልገባኝም።
አስቢው፣ አንድ የፊሊፒንስ ሰነፍ ተማሪ ካለምንም ምክንያት ብርሃኑን ይጠላዋል። የእኛም ተፈታኝ ካለምንም ምክንያት የፊሊፒንስ ትምህርት ሚኒስቴር ላይ ቂም ይዞ ነው የሚኖረው። ስለዚህ የጋራ ነገር አላቸው። በፍልስፍና ውስጥ ነው ዓለም የተመሰረተችው።
ይቅርታ፣ ጥያቄ ልቀይርልህ መሰለኝ።
ሁሉንም ጥያቄዎች መመለስ ላይኖርባቸው ይችላል፣ ግን ጠይቂኝ።
እሺ፣ ሳይንቲስቶች የፀጉር መሳሳትንና ራሰ በረሃነትን የሚከላከል አዲስ ጥናት አግኝተዋል። ስለዚህ ምን ትላለህ?
እስኪ መመለጥ በይው። ራሰ በረሃ እያልን ለምን እንወሻሻለን? በረሃ ላይ ቢያንስ አሸዋ አለ እኮ። ኧረ እንደውም ቁልቋልም ይበቅላል። መመለጥ ላይ ግን ምንም ፀጉር የለም። ስለዚህ አንወሻሽ።
እሺ፣ መመለጥን የሚከላከል ጥናት አግኝተዋል።
እኔ ግን አልስማማም። የሰው ልጅ ለመመለጥ ከተፈጠረ መመለጥ አለበት። ደስታ በፀጉር ብዛት አይመጣም።
ማለት እስኪ ግልጽ አድርግልኝ።
አንቺ ሴት ስለሆንሽ ስሜቱ አይገባሽም። ለምሳሌ እኔን እይኝ፣ ፀጉሬ ሙልት ያለ ነው።
አዎ እሱማ።
ግን ፀጉሬ ስላልገባ ደስተኛ ነኝ ማለት ነው? ስለዚህ ደስታን ፀጉራችን ውስጥ መፈለግ እናቁም ባይ ነኝ።
ግን ደግሞ ብዙ ሰዎች ካለ እድሜያቸው ይመለጣሉ። እሱ ደግሞ confidence ያሳጣቸዋል። ስለዚህስ ምን ትላለህ?
አትሞኚ። Confidence በፀጉር አይመጣም። የአፍሪካ አብዛኛው መሪ ተመልከቺ፣ መላጣ ናቸው፣ ግን confidence እስከ ጥግ ናቸው። 30 ዓመት ገዝተውም ስልጣን እየተማርኩ ነው ይላሉ። ምንም አይጸጸቱ።
ይቅርታ፣ ሀሳባችን ከፖለቲካ ጋር የሚገናኝ አይደለም።
መመለጥ በተለይ ከአፍሪካ ፖለቲካ ጋር የማይለያዩ ነገር ናቸው። ለምሳሌ ምርጫችንን ተመልከቺ። መላጣ ሰው ከሆነ መቀስቀስ ራሱ አይጠበቅበትም፣ እንዲሁ ይታመናል።
ስለዚህ መመለጥ እንደውም ታማኝነትን ይጨምራል ነው ያንተ ሀሳብ?
አዎ። ለምሳሌ ሽማግሌ ሲላክ ባልየው መላጣ ከሆነ ሽማግሌዎቹ የሚሉት ነገር ሁሉ ይታመናል። ኧረ መመለጥ ጥቅም አለው።
እሺ፣ ስለዚህ አንተ የመመለጥ ሀሳብ አለ?
ምርጫ የመወዳደር ሀሳብ ስለሌለኝ መመለጥ አልፈልግም።
እሺ፣ እዚህ ድረስ መጥተህ ስለሰጠህን ማብራሪያ ከልብ እናመሰግናለን።
አየሽ፣ እንዳላመንሽኝ ፊትሽ ያስታውቃል። መላጣ ግን ብሆን ታምኚኝ ነበር።
ኧረ አምኜሃለሁ። በጣም ነው የምናመሰግነው። ተመልካቾቻችን፣ ከሰሚር ጋር ያለንን ቆይታ ጨርሰናል። መልካም ቀን።